እንኳን አደረሰው፣ እንኳን አደረሰው።
ለምን ፈለከኝ?
እኔን?
እንደው በእናትህ አሹ፣ እንደው አልቅሼ ልለምን፣ በ2009 እንኳን ተወኝ።
አልተውሽም፣ አታለቅሽም። የኔና የአንቺ ፍቅር እያበበ እየጎመራ እየጸደየ እየፈካ ይሄዳል እስከዛኛው ሚሊኒየም።
እሺ፣ በዚህ በጠዋት ለምን መጣ? ለምን ፈለከ? ምንድን ነው ይሄ? ምንድን ነው?
እኔ ማን ነኝ? ምንድን ነኝ? የት ነው ያለሁት? እንዴ እኔ አንድ ሰው እኮ ነኝ አይደል እንዴ? ብቸኛ ነኝ እኮ። ለምንድን ነው ጥያቄ እንደ ታክሲ ሰልፍ የምታክተለትይብኝ? እኔ ስንት ነገር ያሳስበኛል እንዴ ማፊ፣ የዚች ሀገር ሁኔታ አላስተኛ ብሎኛል። የእናንተ የእነ አባቢ የእነ ማሚ ጉዳይ ያሳስበኛል። እነ እንዳልኩ ውጭ ሆነው ሰው ሀገር ምን ነካቸው፣ ምን ሆኑ፣ ምን አጋጠማቸው እጨነቃለሁ።
ጨረስክ? ትናገራለህ? እማትናገር ከሆነ እሄዳለሁ።
ምን ያህል
እንዴ
ይነገርሻል።
ተናገራ።
በአዲሱ ዓመት ደግሞ መቻቻል አለብን አይደል እንዴ? ምን እንዴ ጥር አይሆንማ ባህልና እሴት ትውፊት አባቶቼን አስጠብቄ እሱን ላከናውን ነው የመጣሁት።
እኮ ምን ልትሰራ ነው የመጣኸው? እሺ፣ የእኛ ባህል ሚኒስቴር የትኛውን ባህል ነው?
እናንተ የዘንድሮ ወጣቶች ምን ታውቃላችሁ? ሱክም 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 ዝም ብሎ እንደው ዝም ብሎ በነፍስ ወከፍ እስ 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 ይኸውልሽ የአባቶቻችን የእናቶቻችን ባህል እሴት ትውፊት ቅሪት ያለን ሰዎች ነን እኛ ኢትዮጵያውያን። ገብቶሻል? እሱን ይኸውልሽ አውደ ዓመት ያልፋል፣ አዲስ ዓመት ያልፋል፣ ፋሲካ ያልፋል፣ ገና ያልፋል፣ ጥምቀት ያልፋል። እነሱን ባህላት ተከትሎ ምን እናደርጋለን እኛ ታናናሾች ታላላቆቻችን ቤት አክፋይ ይዘን እንሄዳለን።
ወይኔ ጉድሽ ማፍዬ! አንተ አክፋይ እኮ የሚሄደው ቤተሰቦች ጋር ወይ ታላላቅ ወንድሞች ወይ ታላላቅ እህቶች ጋር ነው እንጂ የማታውቃቸው ሰዎች ጋር ምን ልታደርግ መጣ?
ምን የማታውቃቸው ያልሽው ማሚና አባቢን ነው?
አዎ የማታውቃቸው ሰዎች።
እሺ የሚስቴን እናትና አባት እንደ ራሴ እናትና አባት አይቼ ልጠይቅ ባልኩኝ እንደዚህ በጎ ነው ማፍ? ለምን ሆን እንዲህ ብሰኝ ታደርገ? ወዲህ ተይ፣ ደገፍኩሽ እኮ እኔ ጋር ነሽ።
እሺ ደግፈኝ ደግፈኝ። ሚስቴን ያልከው ማናት ሚስት?
አዎ። ኧረ ሚስትነቱን ካልተቀበልሽ ይቀርብሻል። የዛሬን ብቻ እንደምንም ተውነን perform አድርገን ይቺ ወይን እንዳትባክን እንወጣዋለን። ከዛ በኋላ ታውቂኛለሽ እኮ ነው ያልሽው። አሽቲ ጥብሷ ይኸውልሽ ምን አደርግልሻለሁ መሰለሽ? የተሰራ script አዲስ ፊልም በቅርብ ቀን ብዬ audition እጠራለሁ። ምድረ እንደዚህ actress ይተለተልልኛል። መርጬ እንዲህ select አድርጌ አንዷን አወጣለሁ። እድሜ መርጬ፣ ጾታ መርጬ፣ color መርጬ፣ ቁመት መርጬ፣ የፀጉር አይነት መርጬ መንታ መንታውን ይወልዱልኛል። መንታ መንታውን አክተለትልልሻለሁ።
በነገራችን ላይ አክፋይ ለፋሲካ ነው እንጂ ለ New Year አይደለም። አሁን ደግሞ New Year ነው።
ታውቂያለሽ እባክሽ፣ እውቀት አለሽ እባክሽ።
በጣም እኛ
ስለዚህ ግትልትል እኔ ጠፍቶኝ ነው ለፋሲካ መሆኑ አክፋይ። ብዙ ጊዜ ለፋሲካ ኪሴ ባዶ ስለሚሆን ምች ስለሚመታው ስለሚጠርብኝ በአዲስ ዓመት እንዳገኘሁኝ አክፋይን ላክፍላት ብዬ ነው ጣይን ጠዋል አድርጋት።
ሌላ ነገር ላስታውስህ፣ አክፋይ ለብቻ አይኬድም፣ ለብቻ ልትሄድ ባልሆነ።
ኧረ ተይ ቁስሌን አትቆስቁሽብኝ። ተይ ማፊ፣ ተይ ተይ፣ ነጠላ ሆነሽ ነጠላ ያደረግሽኝ አንቺ ነሽ እንዴ። እኔ እኮ እንደ ደንቡ እኮ አብረን ተከታትለን ብንሄድ ደስ ይለኛል፣ ግን አልሆነም፣ አልሆነም ማፊ፣ አይሆንም ባንቺ አይሆንም እኮ ይሄ ትልቅ እኮ ሩቅ እኮ ነገር እኮ ነው። አይሆንም ባንቺ። ቢያድልሽማ እንደ ሴቱ ነጠላሽን ጣል አድርገሽ ደርበብ ብለሽ ሻሽሽን ጥቅልል አድርገሽ ትልቅ ድፎ ዳቦ በዳንቴል ተሸክመሽ እኔ እናትና ልጅ ወይኔን ይዤ ከፊት ከፊት አንቺ ከኋላ ከኋላ ስክም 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 እያልሽ ስትከተይ ነበር። ወጉ ደንቡ ሀሴቱ ትውፊቱ ስራ በዝቶብኛል። መታወሽን መሰል ሰሞኑን እንዲህ አደባይሻለሁ።
እስቲ
ይኸውልሽ ብቻዬን አከፍለዋለሁ፣ አከፋፍለዋለሁ።
የራስ ጉዳይ የራስ ጉዳይ። እስቲ
ወይኔ
የማይረባ።
እንዴት ነሽ እባክሽ? ደህና ነሽ ወይ?
እንዴት ነህ?
እንዴት ነሽ?
ሰላም ነው አለሁልህ።
ሰላም ነሽ ወይ? እንዴት ነሽ እባክሽ?
ደህና ነህ?
ትልቅ ሰው ነሽ እባክሽ።
አዎ ደህና ነኝ።
እንዴት ነው? ሰላም ነው? ቤተሰብ ሁላ ሰላም ነው?
ሁሉም ደህና ናቸው።
እንዳልክ እንዴት ነው? ይደውላል?
ይደውላል። ባለፈው እኮ
አንተ እንዴ ገጀራው ተበላ ተበላ አባ hello hello፣ ኧረ ኧረ ተበላ ወንድሜ፣ ይኸውልህ ጊዜያዊ ጸብ ነው።
በጣም ይገርማል። በጣም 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 አለ እግዚአብሔር ይመስገን ሰላም ነው።
ይኸው ምር መስሎ እኮ ነው። ይኸውልህ ግባለት ግባለት ጣለው አባ ኧረ አይደነግጥም። ምንድን ነው ምንድን ነው እንዴ?
እንዴ ያሟል መሰለኝ አንተ።
ያሟል አባዬ እንዳታሳስተህ። ይኸውልህ እኔ አሸናፊ ድፋባቸው እባላለሁ። በልጅነቴ ትንሽ ስለነበር ጩቤው ነው የሚሉኝ። አሁን አድጌ ገጀራው ይኸውልህ ምን አለ ማጥረቢያው አንድ ኧረ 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 እንዴ ብቻ ብቻ ለብቻ እንነጋገር። በ group አንድ ወንድ ልጅማ ይደብራል አባዬ። ብቻ ለብቻ እንነጋገር እንዴ። ኧረ ቤርሙዳ።
መሞቴ ነው እናንተዬ። እንደው
ደግሞ አንተ ምን ሆነህ ነው የምትሞተው?
ራበኛ አነጋ ምን የበላው መሰለሽ?
እና እኔ ምን ላድርግ? ሳንቲምን ፎጥ አድርገህ አውጥተህ ዳቦ ገዝተህ በላ።
እጅ አንቺ ነው እንቅልፍ። እኔ ዳቦ መቼ አማረኝ፣ እንጀራ ነው ያሰኘኝ።
እና እኔ ምን ላድርግ? እዚህ ራሴ መብራት ጉድ አድርጎኛል።
አቤት አሁን ስትለግሚ ነው እንጂ ሳይድ አትሰሪም ነበረ። ሌሊቱን ሙሉ ለሽ ብለሽ አድረሽ አሁን መብራት ጠፍቶብኝ ምንም።
አንተ ስነ ስርዓት ስነ ስርዓት ያዝ እሺ። ልንገርህ ደግሞ አንተ እኔ ሻሼን አታዘኝም ዋ ብያለሁ።
ዋ ራ አንቺ ምን እዚህ ርበኝ ለዛቻ ለዛቻ እኔ አለብስም ብለሽ ነው እንዴ? በምን ቀን ሰባብሮ ጣለኝ እንዳትይ ነግሬሻለሁ። የራበው ሰው ይሉኝታ የለውም።
ተበላ
ቆም፣ እንዳትበላሽ እንዳትበላሽ። አንተ መጡ እንጂ እነዛ ጡሰኞች።
እንኳን አደረሰ፣ እንኳን አደረሰ፣ እንኳን ጠባልህ መስከረም።
ቆይ ትንሽ ምንድን ነው?
ውይ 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 ውይ፣ ይሄ ለአንተ አይደለም ተወው። ለአንተ እንኳን አደረሰ ራሱ ይበዛብሃል። እንኳን አደረሰ በቃ ይሁንልህ።
እና ለማን ልትሰጠው ነው?
ይሄ ለማሚና ለአባቢ የአክፋይ ስጦታ።
በላምጣው ይመረመራል። እሺ
እከ በቤተሰብ መሀልማ መጠራጠር የሚባል ውዥንብር መፈጠር የለበትም።
እኮ ምንድን ነው እሱ?
እናትና ልጅ ወይን family።
ወታለች እናትየው።
እሷን ስትገለጥ ውስጥ ታያታለና።
መለመሏን ኖረኛ።
ቆይ ቤ በእናትህ ትንሽ እኮ ሆዴን ያዝ ስላደረገው እኮ ትንሽ ሸርሸር እንዲያደርግልኝ የሆነ ፒናታ ቤት ፈልገን ብንወጋ።
እና ምን ላድርግ? አንተ ንቅል ነህ እንዴ? ቤት እንሂድ ብያለሁ እንዴ ይዤ የመጣሁት?
አዎ ምን መሰለሽ አራዳ ልጅ ግን ግን ትንሽ የሆነች የከፋው ማለት የሆነ ያደረ ሽሮ በልቼ ትንሽ ሆዴን አዎ ነፋው።
ግን ምን? የከፋው ነፋው። ይኸውልሽ ጀለስካ፣ ያደረ ሽሮ በልተሽ ፒናታ መወጋት ማለት ቲታኖስ በለው አያዋጣም።
ሆዴ ውስጥ እኮ ቦታ ስለሌለ ነው ሙሉ ውስጥ አደርገዋለሁ።
በቃ እንግዲህ ቦታ ከሌለ ለዛሬ አልተሳካም፣ ሌላ ቀን ትመጣለህ።
አይደል አረከው እንዴ?
በቀጠሮ ትመጣለህ። በቃ ቀጠሮ ይያዝልሃል።
በቀጠሮ ሕክምና መሰለ እንዴ?
ታዲያ እሺ ምን አድርግ ነው የምትለው?
ይቤ ደግሞ ያማል እንዴ? እንዲያስበው እስቲ በበዓል ምድር የተዘጋጀ ትልቅ ታሪካዊ ድግስ እንዴ እናንተ ቤት የተዘጋጀ አስበዋል። እሱን የመሰለ ድግስ ታዲያ ያምለጠኝ።
ታዲያ ሆድ ውስጥ ቦታ ከሌለ እኔ ምን ላድርግ? አሃ takeaway።
አዎ።
ተማ የ takeaway አገልግሎት መስጠት አልጀመርንም።
ለምን?
Foil የለንም።
Foil?
ይሄ ቢልጭ ሊጩ። ለነገሩ አንቺ ገሽትር ብልሽ ነው የምታውቂው አይደል?
ማው እና ታዲያ አሁን ለምን የሆነ ሆዴ ውስጥ ያለው space ሸርሸር እንዲል ለምን እዚሁ አካባቢ ውርውር አንልም?
Walk ማለት ነው። ከፒያሳ መካኒሳ፣ ከመገናኛ እስከ ሰባተኛ፣ ከባሌ እስከ ሰላሌ።
አዎ። አንበሳ።
አይ እሱ ግጥም ያጣ የባህል ዘፋኝ የሚዘፍነው ነው። አገር እየጠራ ማለት ነው። ስማ ለማንኛውም አሁን ናቀጥ
ድሮም ለድሃ ሆዱ ነው ምቀኛው።
ና። አንቺ ለ5 ብር ካርድ አባቢን ትገየዋለሽ? አባቴ አባቴ ሳንል እኔ ልቅደም እኔ ልቅደም ሳንል ሳይቀወጥ።
አልሰማሁም አልሰማሁም ነበር።
እኔ የምላችሁ ብላችሁ ብላችሁ በጠራራ ፀሐይ ዝርፊያ ጀመራችሁ።
ጥላ ውስጥ እኮ ነው ያለ ነው። ፀሐይ እኮ እዛ ጋ እኮ ነው። ኧረ እባክህ ሳይንስ አልተማርሽም እንዴ?
ቤተሰብ ካርዴን አምጪ።
ኧረ ኧረ ተይ ኧረ ተይ፣ ቴሌ ይታዘብሻል። ተይ ካርዴን አትበያት። የ5 ብር ካርድ እኮ ማስተዛዘኛ ነው የምትባለው።
ነው friend ዬ፣ friend ከመጎዳቱ በፊት አጉል ነገር ሆኖ አዲስ ዓመትን በግሉኮስ ከማሳለፉ በፊት ሳይነሳብኝ ተቀበይልኝ።
ሳይነሳባት መልሽላት።
እስቲ ቆይ ሲነሳባት ምን እንደምትሆን እንያት።
ሲነሳብሽ ምንድን ነው የምትሆኚው?
መሆኑን ያውቃል። ትመልሳለህ? አትመልስም?
አልመልስም።
ተረፍ መልስላት።
አልመልስም።
መልስላት።
አልመልስም።
ለአንቺ እምቢ ካለ ለእኔ ይሰጠኛል። መልስላት።
አንተ ደግሞ ከሱ የባሰብህ ነህ እንዴ?
እንዴት አወቅሽ?
ቤዛ ሲያስጠላ። ተመራርጣችሁ ነው ጓደኛሞች የሆናችሁት።
ምን እናርግ ብለሽ ነው?
ይጥቀማችሁ። እሺ ምድረ ደሃ።
አቤት ወዬ።
ነፍሴ ጆሮ እንደ ኔትወርክ እያቆራረጠ ነው እንደሚሰማው። ምድረ ደሃ አለች እንጂ እኮ ዳኜ አላለችም።
ለነገሩ በጅምላ አረገችው እንጂ ያው ነው።
እሱስ ልክ ነህ። እስኪ 5 ብር ካርድ ሞልቼ ስልኬ መንጭቄ ላስነሳት።
ላፍነዋ።
አንተ አንተ ዳኜ እግዚአብሔርን ጣለኛል። አንተ አንተ
እስኪ ረፍ። ምንም ችግር የለም። 2 ብር transfer አደርግልሃለሁ።
2 ብር ከ5 ብር ካርድ ላይ 2 ብር transfer
ካነሰ 50 ይለቀቅብሃል።
እኩል እኩል ማለት ነው።
በነገራችን ላይ ያለውን ተካፍሎ የበላ ማለት ንፉግ አይባልም ይላል ጋሽ ማርክ ዙከርበርግ።
አጎት ናቸው።
አታውቀውም?
አላውቀውም።
ማርክ ዙከርበርግ ማለት እንዴት አይነት ደራሲ መሰለ! በድህነት ላይ የጻፈው አንድ ጽሑፍ አለ። ድህነት ህይወቴ፣ ሀብትና ኩራቴ፣ እንዲሁም ስስቴ።
አሃ መግቢያው ነው።
አይደለም ርዕሱ ነው። ይገርማል። Page 23 ላይ ወደ 24 መዞሪያ ላይ አንድ የጻፈው ጽሑፍ አለ። እንዴት እንደሚያስነባ፣ እንዴት እንደሚያስለቅስ።
ጨረስክ?
አዎ፣ ያው የቀረውን አንተ አንብበው ብዬ እኮ ነው ላጓጓ ብዬ።
ይገርማል። ድሃና መሀይም አይመለጥም ሲባል እውነት ይመስለኝ ነበር። አሁን ግን ውሸት መሆኑን ባንተ አየሁ። ምን አለ ቀደም ቀደም ባትል።
እንዴት ሄደን እዚሁ አይደለ እንዴ ቆም ነው የተራመድን።
ምን አለ አወቅኩ አወቅኩ ባትል። ስማ ዳኜ፣ እኔ ልንገርህ፣ እንደ ጓደኛ አንድ ነገር ልንገርህ። አንተ ማለት ቀፎ ነህ። SIM card የለ፣ memory የለ፣ በቃ ምንም የማትረባ ቀፎ ነህ። Format ላድርግና እኔ ከእንደገና መጨመር። እውነት ማርክ ዙከርበርግ ማለት እኮ አሁን ህዝቤ እንደ ልብ የሚተነፍስበትን ኡፍ የሚልበትን ፌስቡክ የፈጠረ ነው። Comment ን፣ share ን፣ like ን፣ post ን የፈጠረ ሰው በአንዴ ወስደህ ደራሲ ታደርገዋለህ?
ምን አገባ?
እንዴት?
ብፈልግ ሀያሲ፣ ብፈልግ ሌጋሲ፣ ብፈልግ ታክሲ ላድርገው። ይኸው ቱሪናፋ በእናትህ ወደ ሸረሸሮ ሄደን እንብላ።
ሻሼ ምን ነው?
ምን ነው?
እስቲ ዞር። እንጀራውን ጋግረሽ ሳትጨርሺ ነው እንዴ መብራት ሄደብሽ?
መጨረስ እትዬ፣ ገና የመጀመሪያውን ላሰፋ ስል አይደል እንደ ሄዱ።
እሺ አሁን ምን ሊደረግ ነው? ይቤ ከጓደኛው ጋር መጥቷል። አሹ ብልሹ መጥቷል። ገና እነ ባሻ ይመጣሉ። ምን ሊቀርብ ነው?
እትዬ ምን ማለት ነው? ወጡን ራሱ መቼ ሰራሁት?
ለእሱ እንኳን ሼፉን ጠርቼዋለሁ።
አሉ ጋሼ እንዴ? እሱ ሰውዬ ተይ ቤት የሚመላለሰው ለምንድን ነው?
ሻሼ አዳዲስ አይነት የምግብ አሰራሮችን እንዲያሳያችሁ እንዲያስተምራችሁ ነው።
እንዴት ምን ያሳየናል? ልንገሩት፣ ቀኑን ሙሉ ከኔ በላይ አዋቂ የለም እያለ ቱሪናፋውን ሲነፋ ሊውል ነው። ወይ እናንተ ግን ምንድን ነው እሱ ላይ ያያላችሁ ነገር?
ምንም ሻሼ ምንም አላየንም። ግን ምንድነው ሙያ እውቀትና ችሎታ አለው ስለተባለ ነው።
ቤት ችሎታ ድንቅ በር ዘግቶ መርመጥመጥ ነው ችሎታ። ትዬ እንደውም ታለኝ ተውቀቴ አንጻር ሳስበው ይሄ ሰውዬ ድስት እንደጣደ በር የሚዘጋው ከምግቡ ላይ አንዳች ነገር መጨመር ፈልጎ ነው።
ምንድነው ደግሞ የሚጨምረው?
እኔ ምን አውቃለሁ? እሱን እንዳለ አይደል እንዴ በር የሚዘጋው? የዚህ ዘመን ሰው እንደሆነ እግዚአብሔርን መፍራት ትቷል። በቴሌቪዥን እያየን አይደል እንዴ ምግብ ውስጥ የሚከተተውን ነገር?
እንዴ ሻሼ ተይ ተይ ተይ፣ ሼፉ እንደዚህ አያደርግም።
ማድረጉንስ አላደርግም፣ ግን እትዬ ምንድን ነው የማላደርገው?
እንዴ አንተ ደግሞ
ምን ነው ደነገጥሽ? እያማሽኝ ነበር አይደል? እትዬ ይንገሩ፣ እያማችኝ ነበር አይደል?
አይ እንትን ነው ሼፉ የዛሬውን ወጥ ቆንጆ አድርጎ ነው የሚሰራው እያለ ነው።
ስለወጡ ተውት፣ እንወጠውጠዋለን።
እንወጠውጠዋለን። እንጀራው የታለንና ነው?
ተይ እንጂ እህት ሻሼ፣ እኔ እኮ ስንትና ስንት ስራ ነው ትቼ የመጣሁት። በአንቺ የተነሳ ስራዬን ለምንድን ነው disturb የምታደርጊው?
እሷ ምን ታርግ? መብራት ሄዶባት እኮ ነው።
መብራት መሄድ ለእኛ አዲስ ነገር ነው።
ምንድን ነው አዛሉ? ምን ሆናችሁ ነው የምትጯጯሁት?
እትዬን ጨንቋቸው እያማከርኳቸው ነው።
እንግዲህ አንተ ብሎ አማካሪ ደግሞ አማካሪ እኔ ወደዛ ሂድ። አማካሪ እኔ አማካሪ አዛልዬ፣ እውነት ምንድን ነው? ምን ሆናችሁ ነው? ምን ሆንሽ?
ምን እባክህ እንጀራ ሳይጋገር መብራት ሄደ።
ይሂዳ ታዲያ ሄደ እንደሆነስ?
እንዴ በዛሬው ቀን?
በዛሬው ቀን ማለት ቆይ እኔ የምልሽ የዛሬው ቀን ከሌላው ቀን በምንድን ነው የሚለየው?
እንዴት አይለይም? ብዙ እንግዶች ይመጣሉ።
አዛሉ አዛልዬ፣ እናሹ ብልሹን እንዳይሆን እንግዳ የምትያቸው።
ታዲያስ እነሱስ ቢሆኑ እንግዶች አይደሉም? ግን ደግሞ ገና እነ ባሻ ይመጣሉ። እንዴ ዘርዬ፣ በዓሉን እኮ ከኛ ጋር አብረው ለማሳለፍ ነው።
በዓል? የቱን በዓል ነው በዓል የምትይው? እንቁጣጣሽ እንደሆነ አልፏል። አረፋም ቀጥሎ ነበር አልፏል። መስቀልም ገና ወደፊት ነው። ሌላ እኔ የማላቀው በመሃል አዲስ በዓል ተፈጠረ እንዴ?
እንዴ ጋሽዬ፣ እኛ ደህና እንሁን እንጂ እንደው በየሳምንቱ እየደገስን ብናከብር እንደው ምን አለበት?
ሄደች እቺ ምን ትላለች? ሂጅ ትንሽ አታስቢም እንዴ? እኛ ስላለንና ስለተመቸን ብቻ በየሳምንቱ እየደገስን ዝም ብለን መዋጥ መብላት አለብን ማለት ነው እንዴ?
እውነቱን ነው ዘርዬ፣ እዚህ ላይ እውነቱን ነው። አሁን እውነት አለ።
አዎ፣ ካለን ላይ ለሌላቸው ማካፈል፣ የታሰሩትንና የታመሙትን በመጠየቅ፣ ሰው የሞተባቸውን ደግሞ በማጽናናት እግዚአብሔር ያጥናችሁ ብለን እየጎበኘን እያንዳንዷን ቀን ብናሳልፋት ነው የህሊና እረፍት የምናገኘው።
አዎ፣ ግን ድግሱ እኮ ያን ያክል ትልቅ አይደለም።
የድግሱ ትልቅነትና ትንሽነት አይደለም፣ ዋናው ሐሳቡ ነው።
እውነት ነው ዘርሽ። ግን እኮ እኛም ዝም ብለን አብረን ምሳ ለመብላት ለመጫወት ያህል እኮ ነው።
እንጀራ የለም አላልሽም እንዴ?
ደግሞ ቀስ በል እንጂ፣ ከውጭም ቢሆን ይገዛል እንጂ እንዴት ነው ሳይበላ የሚዋለው?
አዛል የኔ እውነቱን ልንገርሽ፣ በፍጹም በፍጹም እንደው በፍጹም ነው የምልሽ፣ ከውጭ የተገዛ እንጀራ አልበላም።
ለምን?
የውጭ ምንዛሬ ያባክናላ። አይደለም አዛልዬ፣ ስቀልድ ነው። ምንድን ነው ከውጭ የሚገዛ እንጀራ የኪስም የጨጓራም ጠር ጠር አሲድ ታውቂያለሽ?
እሺ እሺ ዘሩ ቀስ በል። ለሀገር ነው እንዲህ የምታወራው?
ምን አዛሉ ሚስጥር ነው እንዴ?
አዎና ታዲያ እንዴ ምንስ ቢሆን እንግዶች አይደሉ እንዴ?
አሁን ይሄ ምኑ ነው ሚስጥር የሚሆነው? መብራት ጠፋ፣ እንጀራ የለም፣ እንጀራ ሊገዛ ነው በቃ።
ኦ ሻሼ እናቴ አንቺ ሂጂና ከውጭ ገዝተሽ ነይ።
እሺ።
እንዴ ለምን እሷ ስራዋን ትስራ። ማነው አሹ?
ዘርሽ።
አሹ!
አቤት አባብዬ፣ አቤት። ፈለከኝ?
አዎ ፈለግኩ፣ ግን አንተን እንኳን ባልፈልግህ ነበር ደስ የሚለኝ። ግን ምን አደርጋለሁ፣ በቃ ምንም ማድረግ ስላልቻልኩ ነው። ማነው አሹ ብልሹ፣ ሂድና እስቲ እንጀራ ገዝተህና።
እንጀራ?
አዎ።
ከየት እኔ ምን አውቄ ስለ እንጀራ?
የሚሸጥበትን ቦታ ነው የማታውቀው?
ኧረ አይደለም፣ የእንጀራውን አይነት አላውቀውም አባቢ።
አንተ አብኩተህ ጋግር እኮ አይደለም ያልንህ፣ የተጋገረውን እንጀራ ገዝተህና ነው ያልነው።
ቢሆንም አባብዬ እኔ እኮ የጀሶና የሰጋቱራ እንጀራ እንኳን ለይቼ አላውቅም። ሲመስለኝ ግን የጀሶ የሚባለው ብድግ ስናደርገው ከወገብ በታች ቋ ብሎ የሚወድቀው ነው አይደል?
አይ የሰጋቱራው ደግሞ
የሚለው አባብዬ። አሁን እኮ ሰው እየተባባለ ሰላም የሚባባለው ተናንቆ መስሎ ነው አይደል? አይደለም እኮ ጀሶ spinal cord ኡ ላይ ተወጥሮ እንደዚህ ሲያጎነብስ ቅቅቅው ቅቅቅው እያለ እኮ ነው፣ ተቸግሮ እኮ ነው። አባቢ ጀሶ በልተን ማለት ነው አልኩ ስራችን።
በቃ ሻሼ እናቴ አንቺ ሂጂና ግዢ።
እኔ ምን ጀለስከ እቺ ነገር ነው ጋዜጣዋ በዛች ፈሳሽ ቅባት ናት እንዴ ፀጉር?
እሱማ የሆነ አንገቱ አካባቢ ትንሽ ጎበጥ ይላል። ይሄ እኮ ሸንኮራ ነው የሚመስለው። ፍሬ ግን የምልሽ ሸንኮራ በጋዜጣ መጠቅለል ጀመረ እንዴ?
እቺ እኮ ጋዜጣዋን 4 ኪሎ ብታዘራት ሰው ኤኬ ኤኬ ያነብልሻል።
ወሬ ዝም ብሎ ጥጥጥጥጥጥ። አንተ ምንም የለም። አንተ ያለችን ፀጉር ጠቅልል። እኔ ቁም ነገር ነው ጠቅልዬ የምመጣው።
አሹ ብልሹ ምን ልታረግ ነው?
ወይኗን እንድንከፍታት እኮ ነው።
ለምንድን ነው የምትከፍተው? ስጦታ ብለህ አይደለም እንደ ያመጣኸው?
አዎ ከፍተን ብርችችስ ብለን ተመራርቀን እንድንጠጣት ነው።
ለምንድን ነው የምንጠጣው? ለምንድን ነው የሚጠጣው? ስጦታ ብለህ ሰጥተናል። እኛም ስጦታውን ተቀብለናል። ስጦታውን የተቀበልነው እኛ ይሄንን ስጦታ በፈለግነው ጊዜ መክፈት መብታችን በሕግ የተረጋገጠ ነው።
እሺ አባብዬ ፕርችስችስ እንበል ብዬ ነበር። ቶ ለዛኛው ሚሊኒየም ቢሆን እንከፍተዋለን። ዋናው ፍቅር ኖር።
ቁጭ በል ቁጭ በል ይበቃል። ምን ሼፉ ማን መጥቶ ነው እንዲህ የምታለቅሰው?
አባቢ እርግጠኛ ነኝ እከን የመታው እሱ እንደሆነ የዚህ ቤት ሰው ላይ ነው የሚበረታው።
ኧረ እኔ ማንም አልመጣም፣ በራሴ ጥፋት ነው የማለቅሰው።
ጥፋትህን ማመን ከጀመርክ ትልቅ ነገር ነው። በጣም ጥሩ። እሺ ምን አድርገህ ነው ተናገራ።
እኔ ለዚህ ቤት ካለኝ ፍቅር የተነሳ ለሙያዬ ዲሲፕሊን የማይፈቅደውን ስራ በመስራቴ ነዋ።
ምን አይደለም ወንድሜ፣ ባጭሩ ጉዳይን አስረዳ። እዚህ የተሰበሰብነው ትልልቅ ሰዎች ነን አይደል እንዴ? መፍትሄ እንፈልጋለን።
በእውነቱ ወንድሜ ያለው ነገር ትክክል ነው።
ምንድን ነው ተናገራ ተብሎ ወሬ አለ እንዴ?
እኔማ ምንም የምጨምረው ነገር የለኝም። ያው
ሙያ የማይፈቅደው ያደረግከው ነገር ምንድን ነው?
መብራት የለም በሚል ሰበብ እኔ ሼፉ ወጥ ለመስራት ከሰል በማቀጣጠል no።
What you say what? ወንድ ሆነ ወጥ ልትሰራ?
ትበላት ምን ይላል እሱ? ሂድ አንተ ልብ አድርግ ዛሬ። እሱ እኮ ታዋቂ ሼፍ ነው። አዎ ሼፍ ደግሞ ምግብ ለማብሰል ወንድ መሆን አይከለክልም።
እሱማ ችግር የለውም እኮ እንደኛ እንደው ያለም ደህና ደህና ነገር ቢሰራ ብዬ እኮ ነው።
በቃ ሼፉ ምንም ማድረግ አይቻልም። ያው አንድ ቀን ሞልቶልህ እንዳሹ ብልሹ ደህና ነገር እስክታደርግ ድረስ ቻለዋ።
ወስወስ ብቻ ነው አይደለም እንዴ?
አሃ አየህ፣ ሲመረቅ ወገኖቼን የማገለግለው በስቶቭ ብቻ ነው ብሎ ምሎ ነበር።
እኔ የምልህ ድግሱ ተሰረዘ እንዴ?
ኧረ አልተሰረዘም፣ ትንሽ ይቆይ ተብሎ ነው። ደግሞ ለአንተም እኮ ቢቆይልህ ጥሩ ነው። እስከዛ ዞር ዞር ትበል ሽሮዋ።
ግድ የለም ይምጣ። እንደውም የሆነ ቁንጣን ነገር ቢይዘኝም ሎሚ ምናምን እመርጥበታል። ግድ የለም እንደው እንደ ሰው እስቲ ቁንጣን ይዞ ሊየው በእናትህ ብዬ።
አንተ ይበቃል። ምንድን ነው የምትንሾካሾኩት?
አይ እነሱ ቤት በቀደም ስለታረደው በግ እየነገረኝ እኮ ነው።
በጉ በጉ ምን ሆነ አለ?
አይ ምንም ሆነ አላልኩም። ያው ቀንድ እንደነበረው ነው የነገርኩት።
ውይ ቀንድ ምን ዋጋ አለው ብለህ ነው? ቀንድ ሞልቷል። ዋናው ጮማው ነው።
ኧረ ተው እባክህ፣ በአሁን ሰዓት ቀንድ ነው ወሳኙ።
አንተ የራስህን ፀጉር መልጠህ ስትጨርስ የሰው አንጀት ትመልጣለህ እንዴ? ቀንዱ ምን ይሰራላልህ እኮ?
ያው በስነ ስርዓት ወጥቶ ግድግዳ ላይ ይሰቀላል።
አንተ በግ የዱር አራዊት መሰለህ እንዴ ቀንዱ የሚሰቀለው? ስማ ልንገርህ፣ ድሮ ድሮ የድሮ ሰዎች ቀጥታ ይሄዱና አውሬ ይገላሉ። ከገደሉ በኋላ አሁን እንኳን ክልክል ነው ይሄ። እነሱ ከገደሉ በኋላ ምንድን ነው የሚያደርጉት? አንገቱን ቆርጠው ያመጡና ቀንዱን ለብቻ አምጥተው ግድግዳ ላይ ይሰቅሉታል። ያ ምንድን ነው? በድሮ ጊዜ የጀግንነት መገለጫ ነበር።
ጋሼ እሱማ እኮ ድሮ ነው ድሮ ነው።
ድሮ ነው
አሁን እኮ በግ ማረድ ነው ጀግንነት።
ታዲያስ
ይሄ አንበሳ ገዳይ እንደሚባለው በግ ገዳይ፣ ፍየል ገዳይ ምናምን እኮ የሚባል ወደፊት ማዕረግ መምጣቱ አይቀርም እኮ።
ኧረ ተው።
በጭንቅላት
እንጀራ ግዢ ተብለሻል ነበር እንደ የሄድሽው?
ነበር ግን ትቼው መጣሁ።
ሰው ምን ሊበላ ነው?
አንተዬ እንጀራ የተባለውን እኮ ብታየው እንዴት እንደሚቀፍ። እሱንማ ለነጋሽዬ እህል ብዬ አላቀርብም። እንዴ ምነው ባይፈላስ?
ያስቀኛል እኮ በእናትህ።
ሰበር ዜና አለኝ።
እኔ ምን ሰበር ዜና ይላል ሲሉ ሰምተሃል? ሰበር ዜና ሰበር የምትለውን ተውና ምግቡን ምን አደረስከው?
ስለ ምግቡ እኮ ነው ሰበር ዜናው።
ይኸውልህ ወንድሜ ትልልቅ ሰዎች ነን አይደል? ማዕድ ዘርግተን የምንጠብቅህ ጉዳዩን አጠር አድርገህ ተናገር።
እንጀራ ልትገዛ የተላከችው እህታችን ጀሱ የሌለው እንጀራ ስላጣች ባዶ እጇን መታለች።
እንዴ አንተ ምንድን ነው የምታሳብቀው?
ሻሼ ልትገዢ የሄድሽውን እንጀራ ለምንድን ነው ትተሽው የመጣሽው?
አቤት። ውይ ጋሼ የእንጀራውን ነገርማ ይተውት። አጠቋቆሩ፣ ውፍረቱ፣ በላይ ደግሞ መሰነጣጠቁ ውሃ ያጣ መሬት እኮ ነው የሚመስለው።
አታገቢው።
አይ ሀብታም ነገር እኛ እኮ በየቀኑ እኮ ነው የምንበለው። ምን አለበት ዝም ብለሽ ይዘሽው ብትመጪ?
እለት ምን አንተ ጓደኞች ምን አይነት ነው እንዴ? ምን የማይሆን እንጀራ ነው ስትል አትሰማትም እንዴ? ደግሞ ምን እንደገባበት አይታወቅም።
አይ ጋሼ ምን አማራጭ አለ እንዴ? መጀመሪያ ጨጓራዬን መለጠው፣ ከዛ በኋላ ደግሞ አናቴን መለጠው። ከዚህ በኋላ ምኔን እንዳይመልጠው ነው የምፈራው ጋሼ።
ምላስህን
እሺ አሁን ምን ይሻላል?
እንጀራ የማያስፈልገው ምግብ ሰራለሁ።
ሼፉ ሼፉ ሰማሁ። እንደው ምን አይነት ምግብ ልትሰራ ነው? ወይ ካልሆነ ዳቦ ይገዛ እንዴ?
ይሻላል።
ቬንቲሌተሩን አቁም አውራ።
አይ ዳቦ አያስፈልገው፣ ስፐሪስ የተባለ ምግብ ነው የምሰራው። አዎ 4 5 6 7 8
እሱ ደግሞ ምንድን ነው?
ለየት ያለ ምግብ ነው፣ አሳያችኋለሁ። እሺ መጣሁ። እንደው በረበኝ።
ሻሼ እዚህ ከምትቆሚ ሂጂና ምን እንደሚሰራ እያየሽ ተማሪ እንጂ።
አቤት።
ይኸውልህ መጀመሪያ ድስቱ ከጋለ በኋላ ፓስታ ትጨምሪያለሽ።
ፓስታ ለመስራት ነው እንዴ እንደ ታሪክ የምታወራው?
ይሄ ለየት ያለ ነው። ከዛ ደግሞ መኮረኒ በላዩ ላይ ትጨምሪያለሽ። የማያውቅ ሰው ሆ አይልም፣ እሺ ነው የሚለው።
እሺ አልኩ።
ከዛ ሁለቱ ከበሰለ በኋላ ሩዝ ባናቱ ላይ ትጨምሪያለሽ።
እሺ።
ከዛ 2 ሊትር ዘይት ጠብ ታረጊባታለሽ። ጠረኑ ደግሞ ጥሩ እንዲሆን 1 ኪሎ ቂቤ እሱን ትጨምሪና
በቃ በቃ በቃ። እኔ ይሄንን ትምህርት ብዬ ቆሜ አልሰማህም። እሺ
አስተምራት ተብያለሁ፣ ትማሪያለሽ።
ያንተ ትምህርት እዚህ ባፍንጫ ይውጣ።
ከዛ ሄደች።
አይ ሼፉ፣ አይ ሼፉ፣ እንደው ሳህን አቀራረቡ እንኳን ራሱ እኮ የተለየ ነው።
በጣም በጣም
አዎ እስቲ እንግዲህ አይ ሼፉ እ
ከለለ።
እንጀራ አያስፈልግም።
አንተ ምኑን ከምን አደበላልቀ ነው አገንፍተህ ያመጣኸው?
ስፕሪስ ይባላል። የራሴ ፈጠራ ነው።
ደግሞ አፉን ሞልቶ የኔ ፈጠራ ነው ይላል እንዴ? አሁን እኔ ፊት የቆለልከው ይበቃሃል። በልና አሁን ቁጭ በል።
እኔ ለምን ቁጭ እላለሁ?
ልትበላ ነዋ። ይሄን ያቦካኸውን ምግብ ካላስበላሁ እውነት እኔ ዘሩ ሞላ ኃይሌ አይደለሁም።
እኔ አልበላም።
ለምን?
የሰራሁትን ምግብ ለመብላት የሙያዬ ዲሲፕሊን አይፈቅድልኝም።
እውነትህን ነው። ጥሩ ብለሃል። እኔም የቤቴን ንብረት ሲባክን ዝም ብዬ እንዳይ የአባወራነት ዲሲፕሊኔ አይፈቅድልኝም። ና ብላ።
የተባረከ
ይኸው ቱሪናፋ በእናትህ ወደ ሸረሸሮ ሄደን እንብላ።
ሻሼ ምን ነው?
ምን ነው?
እስቲ ዞር በይ። እንጀራውን ጋግረሽ ሳትጨርሺ ነው እንዴ መብራት ሄደብሽ?
መጨረስ እትዬ ገና የመጀመሪያውን ላሰፋ ስል አይደል እንደ ሄዱ።
እሺ አሁን ምን ሊደረግ ነው? ይቤ ከጓደኛው ጋር መጥቷል፣ አሹ ብልሹ መጥቷል። ገና እነ ባሻ ይመጣሉ። ምን ሊቀርብ ነው?
እትዬ ምን ማለት ነው? ወጡን እራሱ መቼ ሰራሁት?
ለእሱ እንኳን ሼፉን ጠርቼዋለሁ።
አሉ ጋሼ እንዴ እሱ ሰውዬ ተይ ቤት የሚመላለሰው ለምንድን ነው?
ሻሼ አዳዲስ አይነት የምግብ አሰራሮችን እንዲያሳያችሁ እንዲያስተምራችሁ ነው።
እንዴት ምን ያሳየናል? ነገሩ ቀኑ ሙሉ ከኔ በላይ አዋቂ የለም እያለ ቱሪናፋውን ሲነፋ ሊውል ነው። ወይ እናንተ ግን ምንድን ነው እሱ ላይ ያያላችሁ ነገር?
ምንም ሻሼ ምንም አላየንም። ግን ምንድነው ሙያ እውቀትና ችሎታ አለው ስለተባለ ነው።
አቤት ችሎታ! ድንቅ በር ዘግቶ መርመጥመጥ ነው ችሎታ። ትዬ እንደውም ታለኝ ተውቀቴ አንጻር ሳስበው ይሄ ሰውዬ ድስት እንደጣደ በር የሚዘጋው ከምግቡ ላይ አንዳች ነገር መጨመር ፈልጎ ነው።
ምንድነው ደግሞ የሚጨምረው?
እኔ ምን አውቃለሁ? እሱን እንዳለ አይደል እንዴ በር የሚዘጋው? የዚህ ዘመን ሰው እንደሆነ እግዚአብሔርን መፍራት ትቷል። በቴሌቪዥን እያየን አይደል እንዴ ምግብ ውስጥ የሚከተተውን ነገር?
እንዴ ሻሼ ተይ ተይ ተይ፣ ሼፉ እንደዚህ አያደርግም።
ማድረጉንስ አላደርግም፣ ግን እትዬ ምንድን ነው የማላደርገው?
እንዴ አንተ ደግሞ
ምን ነው ደነገጥሽ? እያማሽኝ ነበር አይደል? እትዬ ይንገሩ፣ እያማችኝ ነበር አይደል?
አይ እንትን ነው ሼፉ የዛሬውን ወጥ ቆንጆ አድርጎ ነው የሚሰራው እያለ ነው።
ስለወጡ ተውት፣ እንወጠውጠዋለን።
እንወጠውጠዋለን። እንጀራው የታለንና ነው?
ተይ እንጂ እህት ሻሼ፣ እኔ እኮ ስንትና ስንት ስራ ነው ትቼ የመጣሁት። በአንቺ የተነሳ ስራዬን ለምንድን ነው disturb የምታደርጊው?
እሷ ምን ታርግ? መብራት ሄዶባት እኮ ነው።
መብራት መሄድ ለእኛ አዲስ ነገር ነው።
ምንድን ነው አዛሉ? ምን ሆናችሁ ነው የምትጯጯሁት?
እትዬን ጨንቋቸው እያማከርኳቸው ነው።
እኔ አንተ ብሎ አማካሪ ደግሞ አማካሪ እኔ ወደዛ ሂድ። አማካሪ እኔ አማካሪ አዛልዬ፣ እውነት ምንድን ነው? ምን ሆናችሁ ነው? ምን ሆንሽ?
ምን እባክህ እንጀራ ሳይጋገር መብራት ሄደ።
ይሂዳ ታዲያ ሄደ እንደሆነስ?
እንዴ በዛሬው ቀን?
በዛሬው ቀን ማለት ቆይ እኔ የምልሽ የዛሬው ቀን ከሌላው ቀን በምንድን ነው የሚለየው?
እንዴት አይለይም? ብዙ እንግዶች ይመጣሉ።
አዛሉ አዛልዬ እናሹ ብልሹን እንዳይሆን እንግዳ የምትያቸው።
ታዲያስ እነሱስ ቢሆኑ እንግዶች አይደሉም? ግን ደግሞ ገና እነ ባሻ ይመጣሉ። እንዴ ዛርዬ በዓሉን እኮ ከኛ ጋር አብረው ለማሳለፍ ነው።
በዓል? የቱን በዓል ነው በዓል የምትይው? እንቁጣጣሽ እንደሆነ አልፏል። አረፋም ቀጥሎ ነበር አልፏል።
መስቀልም ገና ወደፊት ነው። ሌላ እኔ የማላውቀው በመሃል አዲስ በዓል ተፈጠረ እንዴ?
እንዴ ጋሽዬ፣ እኛ ደህና እንሁን እንጂ እንደው በየሳምንቱ እየደገስን ብናከብር እንደው ምን አለበት?
ሂድ! እቺ ምን ትላለች? ሂጅ! ትንሽ አታስቢም እንዴ? እኛ ስላለንና ስለተመቸን ብቻ በየሳምንቱ እየደገስን ዝም ብለን መዋጥ መብላት አለብን ማለት ነው እንዴ?
እውነቱን ነው ዘርዬ፣ እዚህ ላይ እውነቱን ነው። አሁን እውነት አለ።
አዎ፣ ካለን ላይ ለሌላቸው ማካፈል፣ የታሰሩትንና የታመሙትን በመጠየቅ፣ ሰው የሞተባቸውን ደግሞ በማጽናናት እግዚአብሔር ያጥናችሁ ብለን እየጎበኘን እያንዳንዷን ቀን ብናሳልፋት ነው የህሊና እረፍት የምናገኘው።
አዎ፣ ግን ድግሱ እኮ ያን ያክል ትልቅ አይደለም።
የድግሱ ትልቅነትና ትንሽነት አይደለም፣ ዋናው ሐሳቡ ነው።
እውነት ነው ዘርሽ። ግን እኮ እኛም ዝም ብለን አብረን ምሳ ለመብላት ለመጫወት
አይሆንም እኮ፣ ይሄ ትልቅ እኮ ሩቅ እኮ ነገር እኮ ነው። አይሆንም ባንቺ ቢያድልሽማ እንደ ሴቱ ነጠላሽን ጣል አድርገሽ ደርበብ ብለሽ ሻሽሽን ጥቅልል አድርገሽ ትልቅ ድፎ ዳቦ በዳንቴል ተሸክመሽ እኔ እናትና ልጅ ወይኔን ይዤ ከፊት ከፊት አንቺ ከኋላ ከኋላ ስክም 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 እያልሽ ስትከተይ ነበር። ወጉ ደንቡ ሀሴቱ ትውፊቱ። ስራ በዝቶብኛል መታወሽም መሰል ሰሞኑን እንዲህ አደባይሻለሁ። ይኸውልሽ ብቻዬን አከፍለዋለሁ፣ አከፋፍለዋለሁ።
የራስ ጉዳይ የራስ ጉዳይ። እስቲ
ወይኔ
የማይረባ
እንዴት ነሽ እባክሽ? ደህና ነሽ ወይ?
እንዴት ነህ?
እንዴት ነሽ?
ሰላም ነው አለሁልህ።
ሰላም ነሽ ወይ? እንዴት ነሽ እባክሽ?
ደህና ነህ?
ትልቅ ሰው ነሽ እባክሽ።
አዎ ደህና ነኝ።
እንዴት ነው? ሰላም ነው? ቤተሰብ ሁላ ሰላም ነው?
ሁሉም ደህና ናቸው።
እንዳልክ እንዴት ነው? ይደውላል?
ይደውላል። ባለፈው እኮ
አንተ እንዴ ገጀራው ተበላ ተበላ አባ hello hello፣ ኧረ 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 ተበላ ወንድሜ፣ ይኸውልህ ጊዜያዊ ጸብ ነው።
በጣም ይገርማል። በጣም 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 አለ እግዚአብሔር ይመስገን።
ይኸው ምር መስሎ እኮ ነው። ይኸውልህ ግባለት ግባለት ጣለው አባ ኧረ አይደነግጥም። ምንድን ነው ምንድን ነው እንዴ?
እንዴ ያሟል መሰለኝ አንተ።
ያሟል አባዬ እንዳታሳስተህ። ይኸውልህ እኔ አሸናፊ ድፋባቸው እባላለሁ። በልጅነቴ ትንሽ ስለነበር ጩቤው ነው የሚሉኝ። አሁን አድጌ ገጀራው ይኸውልህ ምን አለ ማጥረቢያው አንድ ኧረ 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 እንዴ ብቻ ብቻ ለብቻ እንነጋገር። በ group አንድ ወንድ ልጅማ ይደብራል አባዬ። ብቻ ለብቻ እንነጋገር እንዴ። ኧረ ቤርሙዳ
ወይ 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 ወይ! ኧረ ወይኔ እኔስ መሞቴ ነው እናንተዬ። እንደው
ደግሞ አንተ ምን ሆነህ ነው የምትሞተው?
ራበኛ አነጋ ምን የበላው መሰለሽ?
እና እኔ ምን ላድርግ? ሳንቲምን ፎጥ አድርገህ አውጥተህ ዳቦ ገዝተህ አትበላም?
እጅ አንቺ ነው እንቅልፍ ዳቦ መቻ ማረኝ እንጀራ ነው ያሰኘኝ።
እና እኔ ምን ላድርግ? እዚህ ራሴ መብራት ጉድ አድርጎኛል።
አቤት አሁን ስትለግሚ ነው እንጂ ሳይድ አትሰሪም ነበረ። ሌሊቱን ሙሉ ለሽ ብለሽ አድረሽ አሁን መብራት ጠፍቶብኝ ምንም።
አንተ ስነ ስርዓት ስነ ስርዓት ያዝ እሺ። ልንገርህ ደግሞ አንተ እኔ ሻሼን አታዘኝም ዋ ብያለሁ።
ዋ ራ አንቺ ምን እዚህ ርበኝ ለዛቻ ለዛቻ እኔ አለብስም ብለሽ ነው እንዴ? በምን ቀን ሰባብሮ ጣለኝ እንዳትይ ነግሬሻለሁ። የራቦ ሰው ይሉኝታ የለውም።
ተበላ ተበላ።
ቆም፣ እንዳትበላሽ እንዳትበላሽ። አንተ መጡ እንጂ እነዛ ጡሰኞች።
እንኳን አደረሰ እንኳን አደረሰ እንኳን ጠባልህ መስከረም።
ቆይ ትንሽ ምንድን ነው?
ውይ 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 ይሄ ለአንተ አይደለም ተው፣ ለአንተ እንኳን አደረሰ ራሱ ይበዛብሃል። እንኳን አደረሰ በቃ ይሁንልህ።
እና ለማን ልትሰጠው ነው?
ይሄ ለማሚና ለአባቢ የአክፋይ ስጦታ።
በላምጣው ይመረመራል። እሺ
እከ በቤተሰብ መሀልማ መጠራጠር የሚባል ውዥንብር መፈጠር የለበትም።
እኮ ምንድን ነው እሱ?
እናትና ልጅ ወይን family
ወታለች እናትየው
እሷን ስትገለጥ ውስጥ ታያታለና።
መለመሏን ኖረኛ።
ቆይ በእናትህ ትንሽ እኮ ሆዴን ያዝ ስላደረገው እኮ ነው።
እና ምን ላድርግ?
ትንሽ ሸርሸር እንዲያደርግልኝ የሆነ ፒናታ ቤት ፈልገን ብንወጋ።
አንተ ንቅል ነህ እንዴ? ቤት እንሂድ ብዬሽ አይደል እንዴ ይዤ የመጣሁት?
አዎ ምን መሰለሽ አራዳ ልጅ
ግን ምን
ግን ትንሽ የሆነች የከፋው ማለት የሆነ ያደረ ሽሮ በልቼ ትንሽ ሆዴን አዎ ነፋው።
የከፋው ነፋው? ይኸውልሽ ጀለስካ፣ ያደረ ሽሮ በልተሽ ፒናታ መወጋት ማለት ቲታኖስ በለው አያዋጣም።
ሆዴ ውስጥ እኮ ቦታ ስለሌለ ነው ምኑ ውስጥ አደርገዋለሁ።
በቃ እንግዲህ ቦታ ከሌለ ለዛሬ አልተሳካም፣ ሌላ ቀን ትመጣለህ።
አይደል አረከው እንዴ?
በቀጠሮ ትመጣለህ። በቃ ቀጠሮ ይያዝልሃል።
በቀጠሮ ሕክምና መሰለ እንዴ?
ታዲያ እሺ ምን አድርግ ነው የምትለው?
ይቤ ደግሞ ያማል እንዴ? እንዲህ አስበው እስቲ በበዓል ምድር የተዘጋጀ ትልቅ ታሪካዊ ድግስ እንዴ እናንተ ቤት ይሄ አስበዋል። እሱን የመሰለ ድግስ ታዲያ ያምለጠኝ።
ታዲያ ሆድ ውስጥ ቦታ ከሌለ እኔ ምን ላድርግ? አሃ takeaway።
አዎ።
ጠማ የ takeaway አገልግሎት መስጠት አልጀመርንም።
ለምን?
Foil የለንም።
Foil?
ይሄ ቢልጭ ሊጩ። ለነገሩ አንቺ ገሽትር ብልሽ ነው የምታውቂው አይደል?
ማው እና ታዲያ አሁን ለምን የሆነ ሆዴ ውስጥ ያለው space ሸርሸር እንዲል ለምን እዚሁ አካባቢ ውርውር አንልም?
Walk ማለት ነው። ከፒያሳ መካኒሳ፣ ከመገናኛ እስከ ሰባተኛ፣ ከባሌ እስከ ሰላሌ።
አዎ። አንበሳ።
አይ እሱ ግጥም ያጣ የባህል ዘፋኝ የሚዘፍነው ነው። አገር እየጠራ ማለት ነው። ስማ ለማንኛውም አሁን ናቀጥ።
ድሮም ለድሃ ሆዱ ነው ምቀኛው።
ና። አንቺ ለ5 ብር ካርድ አባቢን ትገየዋለሽ? አባቴ አባቴ ሳንል እኔ ልቅደም እኔ ልቅደም ሳንል ሳይቀወጥ።
አልሰማሁም አልሰማሁም ነበር።
እኔ የምላችሁ ብላችሁ ብላችሁ በጠራራ ፀሐይ ዝርፊያ ጀመራችሁ።
ጥላ ውስጥ እኮ ነው ያለ ነው። ፀሐይ እኮ እዛ ጋ እኮ ነው። ሳይንስ አልተማርሽም እንዴ?
ቤተሰብ ካርዴን አምጪ።
ኧረ ኧረ ተይ ኧረ ተይ፣ ቴሌ ይታዘብሻል። ተይ ካርዴን አትበያት። የ5 ብር ካርድ እኮ ማስተዛዘኛ ነው የምትባለው።
ነው friend ዬ፣ friend ከመጎዳቱ በፊት አጉል ነገር ሆኖ አዲስ ዓመትን በግሉኮስ ከማሳለፉ በፊት ሳይነሳብኝ ተቀበይልኝ ካርዴን።
ሳይነሳባት መልሽላት።
እስቲ ቆይ ሲነሳባት ምን እንደምትሆን እንያት።
ሲነሳብሽ ምንድን ነው የምትሆኚው?
መሆኑን ያውቃል። ትመልሳለህ? አትመልስም?
አልመልስም።
ተረፍ መልስላት።
አልመልስም።
መልስላት።
አልመልስም።
ተይ፣ ለአንቺ እምቢ ካለ ለእኔ ይሰጠኛል። መልስላት።
አንተ ደግሞ ከሱ የባሰብህ ነህ እንዴ?
እንዴት አወቅሽ?
ይዛ ሲያስጠላ። ተመራርጣችሁ ነው ጓደኛሞች የሆናችሁት።
ምን እናርግ ብለሽ ነው?
ይጥቀማችሁ። እሺ ምድረ ደሃ።
አቤት ወዬ።
ነፍሴ ጆሮ እንደ ኔትወርክ እያቆራረጠ ነው እንደሚሰማው። ምድረ ደሃ አለች እንጂ እኮ ዳኜ አላለችም።
ለነገሩ በጅምላ አረገችው እንጂ ያው ነው።
እሱስ ልክ ነህ። እስኪ 5 ብር ካርድ ሞልቼ ስልኬ መንጭቄ ላስነሳት።
ላፍነዋ።
አንተ አንተ ዳኜ እግዚአብሔርን ጣለኛል። አንተ አንተ
እስኪ ረፍ። ምንም ችግር የለም። 2 ብር transfer አደርግልሃለሁ።
2 ብር ከ5 ብር ካርድ ላይ 2 ብር transfer
ካነሰ 50 ይለቀቅብሃል።
እኩል እኩል ማለት ነው።
በነገራችን ላይ ያለውን ተካፍሎ የበላ ማለት ንፉግ አይባልም ይላል ጋሽ ማርክ ዙከርበርግ።
አጎት ናቸው።
አታውቀውም?
አላውቀውም።
ማርክ ዙከርበርግ ማለት እንዴት አይነት ደራሲ መሰለ! በድህነት ላይ የጻፈው አንድ ጽሑፍ አለ። ድህነት ህይወቴ፣ ሀብትና ኩራቴ፣ እንዲሁም ስስቴ።
አሃ መግቢያው ነው።
አይደለም ርዕሱ ነው። ይገርማል። Page 23 ላይ ወደ 24 መዞሪያ ላይ አንድ የጻፈው ጽሑፍ አለ። እንዴት እንደሚያስነባ፣ እንዴት እንደሚያስለቅስ።
ጨረስክ?
አዎ ያው የቀረውን አንተ አንብበው ብዬ እኮ ነው ላጓጓ ብዬ።
ይገርማል። ድሃና መሀይም አይመለጥም ሲባል እውነት ይመስለኝ ነበር። አሁን ግን ውሸት መሆኑን ባንተ አየሁ። ምን አለ ቀደም ቀደም ባትል።
እንዴት ሄደን እዚሁ አይደለ እንዴ ቆምን? የት ተራመድን?
ምን አለ አወቅኩ አወቅኩ ባትል። ስማ ዳኜ፣ እኔ ልንገርህ፣ እንደ ጓደኛ አንድ ነገር ልንገርህ። አንተ ማለት ቀፎ ነህ። ሲም ካርድ የለ፣ memory የለ፣ በቃ ምንም የማትረባ ቀፎ ነህ። Format ላድርግና እኔ ከእንደገና እውነት ማርክ ዙከርበርግ ማለት እኮ አሁን ህዝቤ እንደ ልብ የሚተነፍስበትን ኡፍ የሚልበትን ፌስቡክ የፈጠረ ነው።
ኧረ እባክህ።
Comment ን፣ share ን፣ like ን፣ post ን የፈጠረ ሰው በአንዴ ወስደህ ደራሲ ታደርገዋለህ?
ምን አገባ?
እንዴት?
ብፈልግ ሀያሲ፣ ብፈልግ ሌጋሲ፣ ብፈልግ ታክሲ ላድርገው።
እንኳን አደረሶ። አይሆን እንኳን አደረሶ፣ እንኳን አደረሶ።
ለምን ፈለከኝ?
እኔ
እንደው በእናትህ አሹ፣ እንደው አልቅሼ ልለምን፣ በ2009 እንኳን ተወኝ።
አልተውሽም፣ አታለቅሽም። የኔና የአንቺ ፍቅር እያበበ እየጎመራ እየጸደየ እየፈካ ይሄዳል እስከዛኛው ሚሊኒየም።
እሺ፣ በዚህ በጠዋት ለምን መጣ? ለምን ፈለከ? ምንድን ነው ይሄ? ምንድን ነው?
እኔ ማን ነኝ? ምንድን ነኝ? የት ነው ያለሁት? እንዴ እኔ አንድ ሰው እኮ ነኝ አይደል እንዴ? ብቸኛ ነኝ እኮ። ለምንድን ነው ጥያቄ እንደ ታክሲ ሰልፍ የምታቅተለትይብኝ? እኔ ስንት ነገር ያሳስበኛል እንዴ ማፊ፣ የዚች ሀገር ሁኔታ አላስተኛ ብሎኛል። የእናንተ የእነ አባቢ የእነ ማሚ ጉዳይ ያሳስበኛል። እነ እንዳልኩ ውጭ ሆነው ሰው ሀገር ምን ነካቸው? ምን ሆኑ? ምን አጋጠማቸው? እጨነቃለሁ።
ጨረስክ? ትናገራለህ? እማትናገር ከሆነ እሄዳለሁ።
ምን ያህል
እንዴ
ይነገርሻላ።
ተናገራ
በአዲሱ ዓመት ደግሞ መቻቻል አለብን አይደል እንዴ? ምን እንዴ ጥር አይሆንማ።
እኮ ምን ልትሰራ ነው የመጣኸው?
ባህልና ሴት ትውፊት አባቶቼን አስጠብቄ እሱን ላከናውን ነው የመጣሁት።
እሺ፣ የእኛ ባህል ሚኒስቴር የትኛውን ባህል ነው?
እናንተ የዘንድሮ ወጣቶች ምን ታውቃላችሁ? ሱክም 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 ዝም ብሎ እንደው ዝም ብሎ በነፍስ ወከፍ እስ እስ እስ። ይኸውልሽ የአባቶቻችን የእናቶቻችን ባህል እሴት ትውፊት ቅሪት ያለን ሰዎች ነን እኛ ኢትዮጵያውያን። ገብቶሻል? እሱን ይኸውልሽ አውደ ዓመት ያልፋል፣ አዲስ ዓመት ያልፋል፣ ፋሲካ ያልፋል፣ ገና ያልፋል፣ ጥምቀት ያልፋል። እነሱን ባህላት ተከትሎ ምን እናደርጋለን እኛ ታናናሾች ታላላቆቻችን ቤት አክፋይ ይዘን እንሄዳለን።
ወይኔ ጉድሽ ማፍዬ! አንተ አክፋይ እኮ የሚሄደው ቤተሰቦች ጋር ወይ ታላላቅ ወንድሞች ወይ ታላላቅ እህቶች ጋር ነው እንጂ የማታውቃቸው ሰዎች ጋር ምን ልታደርግ መጣ?
ምን የማታውቃቸው ያልሽው ማሚና አባቢን ነው?
አዎ የማታውቃቸው ሰዎች።
እሺ የሚስቴን እናትና አባት እንደ ራሴ እናትና አባት አይቼ ልጠይቅ ባልኩኝ እንደዚህ በጎ ነው ማፍ ለምን ሆን እንዲህ ብሰኝ ታደርገ ወዲህ ተይ ደገፍኩሽ እኮ እኔ ጋር ነሽ።
እሺ ደግፈኝ ደግፈኝ። ሚስቴን ያልከው ማናት ሚስት?
አዎ። ኧረ ሚስትነቱን ካልተቀበልሽ ይቀርብሻል። የዛሬን ብቻ እንደምንም ተውነን perform አድርገን እቺ ወይን እንዳትባክን እንወጣዋለን። ከዛ በኋላ ታውቂኛለሽ እኮ ነው ያልሽው። አሺቲ ጥብሷ ይኸውልሽ ምን አደርግልሻለሁ መሰለሽ? የተሰራ script አዲስ ፊልም በቅርብ ቀን ብዬ audition እጠራለሁ። ምድረ እንደዚህ actress ይተለተልልኛል። መርጬ እንዲህ select አድርጌ አንዷን አወጣለሁ። እድሜ መርጬ፣ ጾታ መርጬ፣ color መርጬ፣ ቁመት መርጬ፣ የፀጉር አይነት መርጬ መንታ መንታውን ይወልዱልኛል። መንታ መንታውን አክተለትልልሻለሁ።
በነገራችን ላይ አክፋይ ለፋሲካ ነው እንጂ ለ New Year አይደለም። አሁን ደግሞ New Year ነው።
ታውቂያለሽ እባክሽ፣ እውቀት አለሽ እባክሽ።
በጣም እኛ
ትእዝሽ ግትልትል እኔ ጠፍቶኝ ነው ለፋሲካ መሆኑ አክፋይ። ብዙ ጊዜ ለፋሲካ ኪሴ ባዶ ስለሚሆን ምች ስለሚመታው ስለሚጠርብኝ በአዲስ ዓመት እንዳገኘሁኝ አክፋይን ላክፍላት ብዬ ነው ጣይን ጠዋል አርጋት።
ሌላ ነገር ላስታውስ፣ አክፋይ ለብቻ አይኬድም፣ ለብቻ ልትሄድ ባልሆነ።
ኧረ ተይ ቁስሌን አትቆስቁሽብኝ። ተይ ማፊ ተይ ተይ፣ ነጠላ ሆነሽ ነጠላ ያደረግሽኝ አንቺ ነሽ እንዴ። እኔ እኮ እንደ ደንቡ እኮ አብረን ተከታትለን ብንሄድ ደስ ይለኛል፣ ግን አልሆነም አልሆነም ማፊ አይሆንም ባንቺ
እኮ ነው።
እንጀራ የለም አላልሽም እንዴ?
አንተ ደግሞ ቀስ በል እንጂ፣ ከውጭም ቢሆን ይገዛል እንጂ እንዴት ነው ሳይበላ የሚዋለው?
አዛል የኔ እውነቱን ልንገርሽ፣ በፍጹም በፍጹም እንደው በፍጹም ነው የምልሽ፣ ከውጭ የተገዛ እንጀራ አልበላም።
ለምን?
የውጭ ምንዛሬ ያባክናላ። አይደለም አዛልዬ፣ ስቀልድ ነው። ምንድን ነው ከውጭ የሚገዛ እንጀራ የኪስም የጨጓራም ጠር ጠር አሲድ ታውቂያለሽ?
እሺ እሺ ዘሩ ቀስ በል። ለሀገር ነው እንዴ የምታወራው?
ምን አዛሉ ሚስጥር ነው እንዴ?
አዎና ታዲያ እንዴ ምንስ ቢሆን እንግዶች አይደሉ እንዴ?
አሁን ይሄ ምኑ ነው ሚስጥር የሚሆነው? መብራት ጠፋ፣ እንጀራ የለም፣ እንጀራ ሊገዛ ነው በቃ።
ኦ ሻሼ እናቴ አንቺ ሂጂና ከውጭ ገዝተሽ ነይ። እሺ
እንዴ ለምን እሷ ስራዋን ትስራ። ማነው አሹ?
ዘርሽ።
አሹ!
አቤት አባብዬ፣ አቤት ፈለከኝ?
አዎ ፈለግኩ፣ ግን አንተን እንኳን ባልፈልግህ ነበር ደስ የሚለኝ። ግን ምን አደርጋለሁ? በቃ ምንም ማድረግ ስላልቻልኩ ነው። ማነው አሹ ብልሹ፣ ሂድና እስቲ እንጀራ ገዝተህና።
እንጀራ ከየት እኔ ምን አውቄ ስለ እንጀራ?
አዎ የሚሸጥበትን ቦታ ነው የማታውቀው
ኧረ አይደለም የእንጀራውን አይነት አላውቀውም አባቢ።
አንተ? አብኩተህ ጋግር እኮ አይደለም ያልንህ፣ የተጋገረውን እንጀራ ገዝተህና ነው ያልነው።
ቢሆንም አባብዬ እኔ እኮ የጀሶና የሰጋቱራ እንጀራ እንኳን ለይቼ አላውቅም። ሲመስለኝ ግን የጀሶ የሚባለው ብድግ ስናደርገው ከወገብ በታች ቋ ብሎ የሚወድቀው ነው አይደል?
አይ የስጋቱራው ደግሞ
የሚለው አባብዬ። አሁን እኮ ሰው እየተባባለ ሰላም የሚባባለው ተናንቆ መስሎ ነው አይደል? አይደለም እኮ ጀሶ spinal cord ኡ ላይ ተወጥሮ እንደዚህ ሲያጎነብስ ቅቅቅው ቅቅቅው እያለ እኮ ነው፣ ተቸግሮ እኮ ነው። አባቢ ጀሶ በልተን ማለት ነው አልኩ ስራችን።
በቃ ሻሼ እናቴ አንቺ ሂጂና ግዢ።
እኔ ምን ጀለስከ እቺ ነገር ምን ነው ጋዜጣዋ በዛች? ፈሳሽ ቅባት ናት እንዴ ፀጉር?
እሱማ የሆነ አንገቱ አካባቢ ትንሽ ጎበጥ ይላል። ይሄ እኮ ሸንኮራ ነው የሚመስለው። Friend፣ እኔ የምልሽ ሸንኮራ በጋዜጣ መጠቅለል ጀመረን።
እቺ እኮ ጋዜጣዋን 4 ኪሎ ብታዘራት ሰው ኤኬ ኤኬ ያነብልሻል።
ወሬ ዝም ብሎ ጥጥጥጥጥጥ። አንተ ምንም የለም። አንተ ያለችን ፀጉር ጠቅልል። እኔ ቁም ነገር ነው ጠቅልዬ የምመጣው።
አሹ ብልሹ ምን ልታረግ ነው?
ወይኗን እንድንከፍታት እኮ ነው።
ለምንድን ነው የምትከፍተው? ስጦታ ብለህ አይደለም እንደ ያመጣኸው?
አዎ፣ ከፍተን ብርችችስ ብለን ተመራርቀን እንድንጠጣት ነው።
ለምንድን ነው የምንጠጣው? ለምንድን ነው የሚጠጣው? ስጦታ ብለህ ሰጥተናል። እኛም ስጦታውን ተቀብለናል። ስጦታውን የተቀበልነው እኛ ይሄንን ስጦታ በፈለግነው ጊዜ የመክፈት መብታችን በሕግ የተረጋገጠ ነው።
እሺ አባብዬ፣ ፕርችስችስ እንበል ብዬ ነበር። ቶ ለዛኛው ሚሊኒየም ቢሆንም ከፍተዋለን። ዋናው ፍቅር ኖር።
ቁጭ በል፣ ቁጭ በል፣ ይበቃል። ምን ሼፉ ማን መጥቶ ነው እንዲህ የምታለቅሰው?
አባቢ እርግጠኛ ነኝ እከን የመታው እሱ እንደሆነ የዚህ ቤት ሰው ላይ ነው የሚበረታው።
ኧረ እኔ ማንም አልመጣም፣ በራሴ ጥፋት ነው የማለቅሰው።
ጥፋትህን ማመን ከጀመርክ ትልቅ ነገር ነው። በጣም ጥሩ። እሺ ምን አድርገህ ነው ተናገራ።
እኔ ለዚህ ቤት ካለኝ ፍቅር የተነሳ ለሙያዬ ዲሲፕሊን የማይፈቅደውን ስራ በመስራቴ ነዋ።
ምን አይደለም ወንድሜ፣ ባጭሩ ጉዳይን አስረዳ። እዚህ የተሰበሰብነው ትልልቅ ሰዎች ነን አይደል እንዴ? መፍትሄ እንፈልጋለን።
በእውነቱ ወንድሜ ያለው ነገር ትክክል ነው።
ምንድን ነው ተናገራ ተብሎ ወሬ አለ እንዴ?
እኔማ ምንም የምጨምረው ነገር የለኝም። ያው
ሙያህ የማይፈቅደው ያደረግከው ነገር ምን?